ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? ዛሬ እንግዲህ እሁድ ነው፣ እኛ ጋር የአመቱ እሁድ ነው። ቡና ላፈላላችሁ ነው። ቡና ፈላና እዚህ ጋር አሁን እያቀራረብኩኝ ነው። ቡና አፍልቼ ጠራችኋለሁ። ሲፈላ ትመጣላችሁ። ከእናንተ ጋር ቡና እንጠጣለን። እንግዲህ እንዴት ናችሁ? መጀመሪያ ሰላምታዬን ሳላቀርብ ቸኮልኩኝ አይደለ? የቡና ነገር ስለማይሆንልኝ ነው። እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። ሁሌ እንደምለው ማለት ነው። ባላችሁበት አገር ሰዓት አቆጣጠር እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እያልኩኝ እንግዲህ ወደ ዛሬው ዝግጅት እንግዲህ ሽር ጉድ እያልኩኝ ነው። ቡና ላፈላላችሁ ነው። ዛሬ እሁድ ነው። እንግዲህ የእሁድ ቡና ደግሞ ከእናንተ ጋር ቆንጆ ቡና አፍልተን ከእናንተ ጋር አብረን እንጠጣለን። አሁን እንግዲህ ሽር ጉድ እያልን ነው። ቡና ልናፈላ እንግዲህ አብረን እንጠጣለን ከእናንተ ጋር። ሲፈላ ደግሞ missed call አደርግላችኋለሁ። መታችሁ እንድትጠጡ አደራ ላለሁ እና ሰላም፣ እንዴት ናችሁ? ዛሬ የመጣ ነው ቡና ልናፈላ ለእናንተ ቡና ላጠጣችሁ ነው የመጣሁትኝና ዳቦም አምባሻም ጋግሬ ያለው፣ አምባሻም ደግሞ ከእናንተ ጋር አብረን እንበላለን። ምርጥ የሆነ አምባሻ ያው ባለፈው አይታችኋል። ጋግሬ ያለው አምባሻውን እንዴት እንደጋገርኩት ያው እንዳያችሁት ነው። እና በጣም ያምራል። አያችሁ፣ ለዚህ ለቡና ብዬ ነበረ። ይህ እንግዲህ ዛሬ ከእናንተ ጋር ቡና እንጠጣለን ማለት ነው። እና እንኳን አገናኘን በሰላም ውድ ቤተሰብ። እንግዲህ ይኸውላችሁ ይሄ እዚህ የምታዩት ሁሉ እጅ ስራ ቤቴ በቤት ቁጭ ያኔ የኮሮና ጊዜ ቤት ቁጭ ያልን ጊዜ እየሰራኋቸው እጅ ስራዎች ናቸው። እና እነዚህ የምታዩቸው በሙሉ ያው ምንም የገዛሁት ነገር የለም። እኔ ከውጭ የገዛሁት ነገር የለም። ያኔ የኮሮና ጊዜ ብዙ ነገር ነው የሰራሁት። ቤት ቁጭ ብለን ብዙ ነገር ነበር የሰራነው እና በጣም ብዙ ነገር ሰርተናል። እነሱ ከዚህ በፊት እንዳልኳቸው ያው በክፍል 1፣ 2፣ 3፣ 4 እያልኩኝ እንግዲህ እያሳየኋችሁ ነው። እንደምታውቁት ዛሬ በእርግጥ እጅ ስራ አይደለም ይዤ የመጣሁት፣ ቡና ነው። እሁድ ስለሆነ ቡና ከእናንተ ጋር ለመጠጣት ነው እንጂ እጅ ስራ አይደለም ያመጣሁት። ግን ያው በዛው እግረ መንገዴ እኔ የምታዩት በሙሉ ያያችሁት ቅድም ማለት ነው። ቆይ ላሳያችሁ፣ ደግሜ ቪዲዮ ላይ ላስገባላችሁና ያያችሁት በሙሉ እንግዲህ ይሄ አገር ቤት ነው። ከአገር ቤት ነው ያመጣሁት። እህቴ ትሰራለች አገር ቤት፣ እሷ በጣም ብዙ ነገር ትሰራለች እና ከዛ ነው እሷ ሰታኝ ያመጣሁት። ከዛ የትልቁ ደግሞ ያ የአበባ ማስቀመጫውን ደግሞ ባለፈ ያያችሁት ነው። እሱ እዚሁ ቤቴ የሰራሁት ነው። ምንጣፉ ግን ከሀገር ቤት ነው ያመጣሁት። እህቴ ትሰራለች እዛ፣ ከእህቴ ሰርታልኝ ነው የመጣሁት። እዛ ብዙ ነገር ትሰራለች እህቴ። ያ የአበባ ማስቀመጫውን ግን ያው ባለፈው አይታችኋል። ይሄ ረከቦቱንም አሳይቻችኋለሁ። ያላያችሁ ካላችሁ ወደ ኋላ ሄዳችሁ ማየት ትችላላችሁ። ይሄ ከላይ አበባ ያደረግኩበት green ኑ በአረንጓዴ ቢጫ ቀይ የሰራሁት ይሄ የስኒ ማስቀመጫ አሁን አይታችኋል ባለፈው። ያላያችሁ ካላችሁ ሄዳችሁ እሱ ቤት የተሰራ ረከቦት ነው። ይሄ green ኑ ከላይ አበባ ያለው ማለት ነው። ረከቦት ነው እሱ የሰራሁት። እና ያላያችሁ ካላችሁ፣ ማየት የምትፈልጉ ካላችሁ ሄዳችሁ እዩ፣ አለ ቪዲዮ ላይ የሰራሁት ማለት ነው። የስኒ የምደረደርበት ረከቦት አለ ቪዲዮ። አያችሁ፣ መቀመጫዋም እኔ ነኝ የቤት የሰራሁት ናት። መቀመጫ ይሄንን ነው ያልኳችሁ። ረከቦቱ ይሄ ቤት የሰራሁትን ነው። ባለፈው አሳይቻችኋለሁ። ቪዲዮ አለ፣ ማየት የምትፈልጉ ካላችሁ ሄዳችሁ ማየት ትችላላችሁ። ይሄ ትልቁ ደግሞ የአበባ ማስቀመጫ ደግሞ አሁን በቅርብ ጊዜ ራሱ አሳይቻችኋለሁ እና ከሲኒ ረከቦቴ ጋር አብሮ ይሄዳል እና ቡና ሳፈላ እንደዚህ አርጌ green አርጌ በአረንጓዴ ቢጫ ቀይ ነው። በሀገሬ ባንዲራ እኮራለሁ፣ በሀገሬ እኮራለሁ። እንደዚህ አሰማምሬ ነው እንግዲህ ባህላችን ስለሆነ እንደዚህ ነው። ካፈላሁኝ እንደዚህ ነው ማፈላው፣ ያለበለዚያ አላፈላም ማለት ነው። እና እንደዚህ የምታዩት በሙሉ ቤት የተሰሩ ናቸው። የስኒ ማስቀመጫውን የረከቦቱንም ቤት የተሰራ ነው። ቅድም እንደነገርኳችሁ ደጋገምኩባችሁ አለ፣ ቪዲዮ ማየት ትችላላችሁ። እሱ የሰራሁት ቪዲዮ አለ፣ እንዴት እንደሰራሁት፣ ከምን እንደሰራሁት። መስታወት ነው ከላይ አበባ ማስቀመጫ አደረግኩኝና አንዳንዴ ስፈልግ ደግሞ እጣን አርግበታለሁ። ስፈልግ ዳቦ ያዙ በዛው አምባሻ፣ ምርጥ አምባሻ ነው በነገራችን ላይ። ይሄ አምባሻ ማቅረቢያዬንም እንግዲህ ይሄ ክዳኑን ባለፈው አሁን በቅርብ ጊዜ እንኳን ቪዲዮ ላይ ያለ አሳይቻችኋለሁ። እሱም እዚሁ ቤቴን የሰራሁት እዚሁ ያለሁበት ሀገር የግድ ከሀገር ቤት ማስመጣት አይጠበቅብኝም። እኔ ቤቴ በቀላሉ እንደዚህ ይሰራለሁ ማለት ነው። በጣም ብዙ ነገር የሰራሁት አለ የኮሮና ጊዜ ቤቴ የተቀመጥን ጊዜ ማለት ነው። እችን የምታምር ሙዳይም ቤቴ ነው የሰራሁት። ግን እና ያው ቡና ሳፈላ እንደዚህ ጥሬ ቡና አረግበትና እንደዚህ አሰማምሬ አያችሁ። የምጠቀመው ሁሉ ባህላዊ ነው። በጣም ነው የምወደው እኔ ባህላዊ ነገር እና ይሄን ይመሳስላል። ይሄ ቡና ማስቀመጫዬም እንደዛ አርጌ በሙዳይ አርጌ ነው የሰራሁት። በሙዳይ ነው ማስቀምጠው ማለት ነው ቡናውን። እና አሁን ቡና እየቆላው ነው። አሸታችኋለሁ ደግሞ አቆላሌ እንዴት ነው? ጎበዝ ነኝ። ያላችሁን አስተያየት ደግሞ በ comment ላይ ያሳውቁኝ። እና በብረምጣድ ነው ደግሞ ማንኛውም የምሰራው በቃ ልክ ሀገር ቤት እንዳለው አድርጌ ነው በቃ feel የማደርገው። ምክንያቱም እኔ እወዳለሁ እንደዚህ አይነት ነገር ማለት ነው። ቡናው በጣም ያምራል። ወዙ አያችሁ ያምራል። ብረምጣድ ገዝቼ በጣም ፈልጌ ነው ይሄንን ያገኘሁት። ከበርሊንግተን ነው ያገኘሁት። መግዛት የምትፈልጉ ካላችሁ በርሊንግተን ታገኛላችሁ። ይህን ብረምጣድ ለቡና በጣም አሪፍ ነው። በነገራችን ላይ ልክ ቡና ስቆላ እኔን በእንደዚህ ነው። ይሄ ማንከሽከሻ ምናምን አልወድም። ቡናውን ሳይበስል ያሳረርብኛል። ይሄ ግን ልክ እንደ ሀገር ቤት እንጨት ላይ እንደሚቆላ አርጌ ነው የቆላሁት። አያችሁ እንዴት እንደሚያምር ቡና በጣም ያምራል። እንደዚህ አጋም ሲመስል በቃ ማረር የለበትም ያው ቡና። አሁን አሁን የቆላሁትን ደግሞ አሁን አልፈጭም። ይሄ በጣም የቆየ ነው ከቆላሁት ማለት ነው። እናንተም አሁኑኑ ቆልታችሁ ዛሬውኑ ቆልታችሁ ዛሬውኑ ወቅታችሁ ዛሬውኑ አታፍሉ። ባለሙያ እኔ በባለሙያ ላይ ነው የሰማሁት። መስማት ከፈለጋችሁ Donkey YouTube ላይ፣ Donkey Tube ላይ አለ። ይሄ እሸቱ አቅርቦ ነበርና አንድ ባለሙያ እሱ ሲናገር አሁኑኑ ተቆልቶ አሁን የሚፈላ እሱ ለጤና ጥሩ አይደለም እና ቢቻል 3 ቀን እንደዚህ 2 ቀን ካሳደርን በኋላ ከቆላን ካሳደርን በኋላ ብንወቅጥና ብንጠጣ ለጤና ጠቃሚ ነው ብሏል። እና ዝርዝሩን ደግሞ እናንተ ገብታችሁ እዛ ላይ እሸቱ ያቀረበው አለ ባለሙያ፣ እሱን more detail ኡን ይነግራቸዋል ማለት ነው። እኔ ከሱ ከሰማው ጀምሮ በቃ አሁኑኑ የቆላሁትን አሁን ዛሬ የቆላሁትን ዛሬ አላፈላም። 3 ቀን 4 ቀን አቆየውና ከዛ በኋላ ነው ወቅጬ ማፈላው ማለት ነው። ምክንያቱም ለጤና ጥሩ አይደለም ብለዋልና ባለሙያው። ያው ባለሙያ ደግሞ መስማት ስላለብን ማድረግ የምንችለውን ብናደርግ ምንም ችግር የለውም። እና እንደዚህ እንግዲህ ቡናው ሲፈላ አንዳንዴ ተቋርጦብኝ ይቅርታ ተመልካቾቼ፣ ተቋርጦብኝ ነው። ተመልሼ እመጣለሁ። እስቲ ከይቅርታ ጋር እንግዲህ እንደዚህ በጤና አዳም ያበደ ቡና ነው የምናፈላኛ። ረከቦቴን ቀየርኩ። ለዚህ ያበደ ቡና እንግዲህ ያውላችሁ አፈላሁትኝ። አሁን እንቀዳና እንጠጣለን። እና ውድ ቤተሰብ ለዚህ ቪዲዮ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉ፣ share አድርጉ፣ like ደግሞ አድርጉ ቪዲዮን ከወደዳችሁት። ሰላም ናችሁ ወይ? ግን አትጥፉ፣ like አድርጉ ባካችሁ። Like ማድረግ ምንድን ነው? ጣታችሁን ትፈሩታላችሁ፣ አይታዘዝላችሁም ጣታችሁ። Like የምትለዋን ጮክ ብዬ ልናገር መሰለኝ። Like አድርጉ፣ ምንም አትጎዱም። Like አድርጉ፣ በቃ like አድርጉ ብያለሁ። Like አድርጉ። እሺ dislike አድርጉ።
ምንድን ነው ይሄን ያህል? መልሼ ያመጣሁት ማለት ነው። ቡና ፈልቷል። እሺ ኑ በቃ ቡና ፈልቷል። Ready ናችሁ? ቡናው ደርሷል። ፋንዲሻ ያዙልኝ። እስኪ እኔም ልብላ። ያዙልኝ በሞቴ በሞቴ። ቡናው እንዴት እንደሚጣፍጥ ልነግራችሁ አልችልም። የእውነት አምባሻውም ቆንጆ ነው። ሁሉም ጥሩ ነበረ። ቡናውም ቆንጆ ነው እውነት ለመናገር። እንግዲህ ምን ላድርግ? እንዴት እንዴት ልስጣችሁ? ለምን አትመጡም? ቆይ ቡናዬን ልጨርስ የጀመርኩትን እንግዲህ። ቡናዬን እኮ አላስጨርሳሉኝ ያዋሩኝ፣ እንዴት ልጠጣ? እንኳን መድገም አይደለም አንድ አንዱን ስኒ መጨረስ አቃተኝ እኮ እያስቀመጥኩ እያወራሁ እያስቀመጥኩ እያወራሁ። አንዱን ስኒ እኮ ነው እስካሁን ስጠጣ፣ ግን አልደገምኩም፣ እደግማለሁ። ልድገም አይደለ?
ያዙ እስኪ ፋንዲሻ ያዙ። ወይ ዳቦ አልያዛችሁ፣ ወይ ፋንዲሻ አልያዛችሁ፣ ወይ ቡና አልጠጣችሁ። እንዲያሁን ይሻላል። ምን ይሻላል? እንግዲህ ውድ ቤተሰብ ዛሬ የነበረን ቆይታ ይህን ይመስል ነበረ። እንግዲህ እንዳያችሁት አብረን ቡና አቀራረብን፣ አፈላን፣ ጠጣን። እናንተ ባትጠጡም እንግዲህ ምንም ማድረግ አልችልም። አዝናለሁ ስላልጠጣችሁ። ሌላ ጊዜ ደግሞ አፍልቼ ደውዬ እጠራችኋለሁ እና ትጠጣላችሁ። ምንም ችግር የለም። Okay። ሰላም ጤና ይስጠን። ዋናው ነገር እሱ ነው እና እባካችሁ ይህን ቪዲዮ ለመጀመሪያ ጊዜ ዛሬ የምታዩ ካላችሁ like አድርጉ፣ subscribe አድርጉ። ቻናሉን የማታውቁት ደግሞ ቤዛ እባላለሁ። እጅ ስራዎችን እሰራለሁ፣ ብዙ የተለያዩ ነገሮችን እሰራለሁ። እጅ ስራ ብዙ ነገሮች ይሰራችሁ አለና እሱን ደግሞ ክፍል 1፣ 2፣ 3፣ 4፣ 5፣ 6 ድረስ አቅርብ ያለው ያላያችሁ ካላችሁ ሄዳችሁ እስከ ክፍል 6 የሰራሁት ስላለ እሱን ማየት ትችላላችሁ ማለት ነው። እናመሰግናለን እንግዲህ ስለ ሁሉ እና እባካችሁ like አድርጉ፣ share አድርጉ። አዲስ የሆናችሁም ደግሞ subscribe አድርጉ እና ቪዲዮን ከወደዳችሁት like አድርጉ። ምክንያቱም ብዙ የተለያዩ ነገሮች የሰራናቸው ነገሮች ስላሉ እነሱን ደግሞ ይዘን እንቀርባለን ማለት ነው። ክፍል 1፣ 2፣ 3፣ 4፣ 5 ብለን 6 ድረስ አቅርበናል። እንግዲህ በሚቀጥለው ደግሞ ክፍል 7ን ይዘን እንመጣለን። የዛሬ ግን እጅ ስራ አይደለም፣ ቅድም እንደነገርኳችሁ ቡና ነበረ። እንግዲህ የቡና ሰረሞናችን በዚህ ተጠናቋል። መልካም ጊዜ ይሁንላችሁ። ተባረኩ። መልካም ዕለተ ሰንበት። ቸር ያገናኘን። እንግዲህ በእጅ ስራ ክፍል 7 እንገናኛለን። መልካም ጊዜ ይሁንላችሁ። Bye bye. Thank you for watching. Don't forget to subscribe this channel, guys. Thank you very much. Bye.